ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
በፋኖ ላይ የእስር ትንኮሳ ቀጥሏል ተባለ። የወቅቱ የአማራ ክልል ዘማቾች ሽልማት የረቀቀ የአማራ ትግል መከፋፈልን እንዳይሆን መጠንቀቅ አለብን ሲሉ አሳሰቡ። ፋኖን ለማፍረስ እየሰሩና እያሳደዱ በጎን መሸለም ያሳፍራል ሲሉ ተናገሩ። ከቃፍታ ሸራሮ ብሔራዊ ፓርክ 300 ዝሆኖች ወደ ኤርትራ መሰደዳቸው ተገለጸ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
በፋኖ ላይ የእስር ትንኮሳ ቀጥሏል ተባለ። በመካነ ሰላም ከተማ ስፖርት ሲሰሩ የነበሩ ወጣቶች የፋኖ ስልጠና ነው በሚል ሰበብ መታሰራቸው ትናንት ማድረሳችን ይታወሳል። ይህ የአፈና ትንኮሳ በአካባቢው ነዋሪዎች ዘንድ ቁጣን ስለፈጠረ ሰላማዊ በሆነ መልኩ የአካል ብቃት ስልጠና ራሳቸውንና ሀገራቸውን ለመከላከል በማሰብ በመካነ ሰላም ከተማ ስፖርታዊ ስልጠና ሲወስዱ ወደ 70 የሚጠጉ የፋኖ አባላት እንዳሰሯቸው ታውቋል። በዚህ እጩዎቹም ብዙዎቹ የተለቀቁት ሲሆኑ 10 የሚደርሱ ፋኖ አባላት እስካሁን ድረስ በቦረና መካነ ሰላም ፖሊስ ጣቢያ ታስረው እንደሚገኙ ተረጋግጧል። ፋኖ ዳንኤል ጋሻውና ፋኖ መሰረት ከታሰሩት ውስጥ ይገኛሉም ተብሏል። በወቅቱ የአማራ ክልል ዘማቾች ሽልማት የረቀቀ የአማራን ትግል መከፋፈያ እንዳይሆን እንጠንቀቅ ሲሉ አሳሰቡ። ተሸላሚዎችም ሆነ ለእቅዱ መሳካት ሲባል ያልተሸለሙት ሁሉም ጀግኖቻችን ናቸው ሲሉም አሞግሷል። ይህ ሽልማት ከመጣበት ቦታ አንጻር የሚከበር ሽልማት ባይሆንም ተሸላሚዎችና ሆን ተብለው ያልተሸለሙት ግን ሁሉም የቁርጥ ቀን ጀግኖቻችን ናቸውም ብሏል። የተሸለሙና ያልተሸለሙ የሚወዳደሩትና በሁለት ጎራ አማራን ፋኖን መክፈል የፈለጉ የሸላሚዎቹ ካድሬዎች ናቸው። በዚህም የማይመጥን የወረዳ ደካማ መከፋፈያና አማራን የምትከፋፍል ከሆነ ችግሩ የጠላቶቻችን ብርታት ሳይሆን ያንተ የዘመኑን ተውፊትና convince ፖለቲካ ሻጥር አለመረዳት ነው ሲሉም ገልጿል። ስም አማራ ሽልማት አይመጥንም፣ ሸላሚዎችንም ሊበትኑ እቅድ ያወጡ ስለሆኑም ሽልማቱን የታክቲካቸው አካል ነው ብሏል። ተሸላሚዎቹ ግን ከዚህ ከፍ ያለ ሽልማትና ሸላሚ የሚገባቸው የቁርጥ ቀኖች ናቸው። ያልተሸለሙት ጀግኖች ደግሞ ከተሸላሚ ጀግኖች ወንድሞቻቸው ጋር አስፈላጊውን ውዝግብ ለመፍጠር የተሰራባቸው መሆኑን አውቀው ተሸላሚዎቹን ገና ሌላ ትልቅ ሽልማት ይጠብቋቸዋል፣ ይህ ሲያንሳችሁ ነው ብሎ ከማክበር ውጪ ሌላ ክፍተት በጭራሽ አያስፈልግም ብለዋል። ሁላችሁም የሚመጥናችሁ ሸላሚ፣ የሚመጥናችሁ ሽልማት በጠላት የተደፈሩ እህቶቻችንና በግፍ የተዋረዱ አባቶቻችን እና እናቶቻችን ይሸልሟችኋል። ለእኔም ለሁላችሁም ጀግኖች ተስፋዎቻችን ናችሁም ብለዋል። ፋኖን ለማፍረስ እየሰሩና እያሳደዱ በጎን መሸለም የጤና አይደለም ሲሉ የአማራ ፋኖ አንድነት በጎንደርና በሕግ ማስከበር በህልውና ዘመቻ የተከፈለ መስዋዕትነትን ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል ዛሬ ማለትም ቀን 3/9/2014 ዓ.ም በባህር ዳር ከተማ የተካሄደው የእውቅና ፕሮግራም የፌዴራልና የክልሉ ከፍተኛ አመራሮች በተገኙበት ተካሂዷል። በዚህም ፕሮግራም ሀሳቡ ጤነኛ ሊሆን ይችላል፣ ነገር ግን እውቅናና ሽልማት ለመስጠት የተካሄደበት ሂደትም ትክክል እንዳልሆነ ተገንዝበናልም ብለዋል። ሽልማት የተበረከተላቸው አንዳንድ የፋኖ አባላት፣ የልዩ ኃይል የምላሽ አባላትም እንዲሁም ሌሎች ግለሰቦች ትክክለኛ ሊሆን ይችላል ሲሉም፣ የአንዳንዶቹ ደግሞ ፈጽሞም አይደለም፣ ሽልማት ፋኖ የሚለውን መጠሪያ ስም የማይገባቸው አካላትም እንዳሉም አይተናልም ብለዋል። በጦርነቱ ወቅት መስዋዕትነት ለሆኑ ማናቸውም አካል የክብር ስም መስጠቱ ተገቢ ነው፣ ቤተሰቦቻቸውንም ዘላቂ በሆነ መንገድ መደገፍ እንዳለባቸውም እናምናለን ሲሉ ገልጸዋል። ከዚህም ፕሮግራም ተግባራትና መልእክት ተነሳስተን የሚከተሉትን ነጥብ ማድረስ እንዳለብን ማምናል ብለዋል።
በአንደኛነት መሪ ቃሉ ችግር የለበትም። የሽልማቱ አሰጣጥ ላይ ትልቅ ችግር እንዳለ አይተናልም ብለዋል። ለምሳሌ ያክል ውስጣዊ የመንግስት ቃል አቀባይ ሆነው ከመንግስት እዝ ውጭ መታገል የማይችሉ አካላትን በፋኖ ስም ሚሊሻ ተገቢ አይሆንም ሲሉም ሽልማቱንም እንኳን ያስፈልጋል ተብሎ ከታመነበት ስንት በጀግኖች ጀብድ የፈጸሙ የፋኖ አባላት ያካተተም አልነበረም። ከዚህም በተጨማሪ ከዚህ ግባ የሚባል የትግል መስመር የሌላቸው የመንግስት ውስጣዊ ተከፋይ በሆኑ ግለሰቦች እከሌ አባ ብለው ነው ጀግና በማለት በሐሰት ቃል አቀባይነት እጩ ተደርገው የተሸለሙ አካል እንዳለም ተረድተናል። ጀግናን የሚያውቀው ጀግና እንደሆነ እናምናለን ሲሉም በሁለተኛው ዋጋ ለከፈለ አካል እውቅና መስጠቱ ተገቢ ነው፣ ሊበረታቱ የሚገቡ ጉዳይ ነው ብለዋል። የተዘጋጀ ፕሮግራም እውነት አንድነት የሚፈጥር ነው ወይም ከተባለ አንድ የአማራ ፋኖ አንድነት በጎንደር ፕሮግራም ብዙ እጸጽ ያሉበት ከመሆኑ አንጻር ልዩነቱ እንደተከበረ እንረዳለንም ብለዋል። በጎንደር፣ በሸዋ፣ በወሎና በጎጃም የምትገኙ የፋኖ አባላት በሙሉ የሰራችሁት ጀብድ ጠላት ያውቀዋል፣ ያቆምክለትን ህዝብ እውነተኛ ታሪኩን ይመሰክራል። ከዚህ በመረዳት ከምንጊዜም በላይ የአንድነትን ማመቸትና ከፍ ማለት እንዳለበት በአጽንኦት እናሳስባለን። ሶስተኛ፣ ለልዩ ኃይልና ሚሊሻ አባላት በሙሉ መሸለም ሲገባቸው ያልተነሱና የታለፉ አካላት ሊኖሩ ይችላሉ። ነገር ግን ዋናው ቁም ነገር ከጠላት ጋር መፋለም የያዝ ሲሆን ይህ የአንድ ቀን ፕሮግራም ነው። በዚህ የተነሳ በመካከላችሁ አንዳችም ልዩነት እንዳይፈጠር መልእክታችን ነው ይላሉ። በአራተኛ፣ የፋኖ አባላት እያሳደደ ወደ እስር እየወረወረ ፋኖን መፍረስ አለበት እያሉ በጎን የሚሰጡ ሽልማት ጤነኛ አይሆኑም። ለፋኖ የወርቅ ሆነ ሌላ ሽልማት ከመስጠት ይልቅ ማሳደድና ደምሎ ቆም ብሎ ትልቅ ነገርም አይኖርም። ለህዝብ ለፍርድ ይገባል። የህዝብ ባይነትና እንቀበላለን። እውነታን ምንድነውም ሲሉም ተናግረዋል። የመጨረሻው አምስተኛው ደግሞ የትግራይ ወራሪ ኃይል ለዳግም ወረራ እንቅስቃሴ እያደረገ ነው። የጠላት ኃይል በጠለምት፣ በኮረም፣ አላማጣና ወልቃይት ጠገዴ እያጀበጀበ መሆኑን በመረዳት ሁሉም ነጻነት ፈላጊ አካል ትኩረቱን ወደ ግንባር ማድረግ አለበትም ሲሉም አሳስበዋል። ከቃፍታ ሽራሮ ብሔራዊ ፓርክ 300 ዝሆኖች ወደ ኤርትራ መሰደዳቸው ተገለጸ። በወልቃይት ጠገዴ ሰቲት ሁመራ ቃፍታ ሽራሮ ብሔራዊ ፓርክ የሚገኙ ከ300 በላይ ዝሆኖች ወደ ኤርትራ መሰደዳቸውን ፓርኩ ለአዲስ ማለዳ አስታወቀ። በፓርኩ ውስጥ ሲኖሩ የነበሩ የተለያዩ ዝርያ ያላቸው እንስሳቶች እንደተሰደዱና በተለይም ዝሆኖች ለገበያ ጥቅም ሲባል ለህገ ወጥ አደና እየተጋለጡ ስለመሆናቸው የቃፍታ ሽራሮ ብሔራዊ ፓርክ ህግ ማስከበር ቡድን መሪ ሻምበል ባርኮት ደሴ ለአዲስ ማለዳ ተናግረዋል። ከ300 በላይ ዝሆኖች በፓርኩ ውስጥ ይገኙ እንደነበረ ያስታወሱት ሻምበል ባርኮት ሰሞኑን ግን ወደ ፓርኩ ቢያቀኑም እንዳላገኟቸውና ወደ ኤርትራ መሰደዳቸውንም ጠቁመዋል። እንደ ቡድኑ መሪ ገለጻ የሚሞቱትና የሚሰደዱት ዝሆኖች ብቻ ሳይሆኑም በፓርኩ ይኖሩ የነበሩ ሌሎች እንስሳቶችም ጭምር ናቸው። በፓርኩ ከ42 በላይ የዱር እንስሳ ዝርያዎች ይኖሩ እንደነበር ያሉት ቡድኑ መሪው ከእነዚህም መካከል የሆኑት የአደጋ አጋዘኖች የአሁን ላይ ቁጥራቸው ስለተመናመነ ዘራቸው ወደ መጥፋት ደረጃ ላይ ደርሷልም ሲሉም ገልጿል። ኢሰማኮ የሰብአዊ መብቶች ሁኔታ በእጅጉ መባባሱን ለፓርላማው ባቀረበው የ9 ወራት ሪፖርት መግለጹን ሪፖርቶች ዘገቡ። የጸጥታ ኃይሎች የሚፈጽሙት ከፍርድ ውጪ ግድያ፣ ከመጠን ያለፈ ኃይል መጠቀም፣ ከፍርድ ቤት ትዕዛዝ ውጪ የዘፈቀደ እስር፣ የተራዘመ የቅድመ እስር እስር፣ በአንዳንድ የእስር ቤቶች ያሉ የኢሰብአዊ አያያዝ፣ የህፃናት ህገወጥና እስር እንዲሁም ጋዜጠኞችና ተቃዋሚ ፖለቲከኞችን፣ የማህበረሰብ አንቂዎችን አስገድዶ መሰወር ተደጋግሞ መከሰቱን ኮሚሽኑ ገልጿል። ከሰሜኑ ጦርነት ብሔራዊ ማንነት፣ ራስን በራስ ከማስተዳደር፣ ከአስተዳደር ወሰን፣ ከሃይማኖት ጋር የተያያዙ ግጭቶችንም ከፍተኛ የሰብአዊ መብት ጥሰቶችን የሚከሰትባቸው ኮሚሽኑንም ጨምሮም ጠቅሷል። ኢትዮጵያና ቻይና ነገ ልዩ የኢንቨስትመንት መግባቢያ ሰነድ እንደሚፈራረሙ ሪፖርት ዘገበ። መግባቢያ ሰነዱ ከተፈረሙ የቻይና ባለሀብቶች በተለያዩ ሁኔታ መዋዕለ ንዋያቸውን በኢትዮጵያ እንዲያፈሱ የሚያስችልና ኢትዮጵያ ለቻይና ባለሀብቶች ኢንቨስትመንትን አማራጮች እንዲሁም ኢንዱስትሪዎችን ፓርክ መሬቶችን እንድታቀርብ የሚያስገድድ ይሆናል። ኢንቨስትመንቱ ኮሚሽኑ ኢትዮጵያ ከአሁን ቀደም እንዲህ ያሉ በጣም ጥቂት ስምምነቶችን እንደፈረመች ተናግረዋል። ባለፉት 9 ወራት በኢትዮጵያ የተሰማሩ 118 የውጭ ባለሀብቶች አብዛኞቹ የቻይናዎች ናቸውም ተብሏል። በጎንደር ዩኒቨርሲቲ የምዕራብ ትግራይ ከአማራ ሚሊሻ ጋር በመተባበር የጅምላ መቃብር ማስረጃዎችን አጥፍተዋል በማለት የሰራሁትን ዘገባ አስተባብሏል ሲሉ ቢቢሲ ዘግቧል። ዩኒቨርሲቲው በጅምላ መቃብሮች የትግራይ ተወላጆች አስክሬን አልተገኘም ሲል ማስተባበያውም ዘገባው ገልጿል። ጎንደር ዩኒቨርሲቲ ቢቢሲ ዘገባውን እንዲያነሳ፣ ለዘገባው የተከተለውን አካሄድ እንዲፈትሽና የዘገባውን ዘጋቢ ለሱ ካሳን እንደሚመረምር ያቀረበው ጥያቄ ግን በቢቢሲ በዛሬው ዘገባ አልጠቀሰም። በመጨረሻም ሶማሊያ በመጪው እሁድ ለምታካሄደው ፕሬዝደንታዊ ምርጫ 10 ፕሬዝደንታዊ እጩዎች በእጩነት ለመቅረብ የሚያስችላቸውን ምስክር ወረቀት ማግኘታቸውን የአገሪቱ ዜና ምንጮች ዘገበ። ሁለት ሕግ አውጪ ምክር ቤቶች ያቋቋሙትን የፕሬዝደንት አስመራጭ ኮሚቴ 39 ፕሬዝደንታዊ እጩ ሳይቀርቡ እንደማይቀር ታውቋል። ለምርጫው በእጩነት ከቀረቡት መካከል ፕሬዝደንት ፍርማጆ፣ የፑንትላንድ ራስ ገዥ ፕሬዝደንት አብዱላህ ደኒና ሁለት የቀድሞ ፕሬዝደንቱም ይገኙበታል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።